ሰላም ሰላም ለእናንተ ይሁን ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዛሬ ዶናት አሰራር ይዤላችሁ መጥቻለሁ። የሚያስፈልገን ሁለት እንቁላል፣ አንድ ብርጭቆ ወተት፣ ቅቤ ያስፈልገናል። ቅቤ ማለት زبدة፣ በአረብኛ زبدة ነው የሚባለው። ወተት፣ حليب ኒዶ እና ደግሞ ግማሽ ኩባያ ስኳር፣ ملح እና ዱቄት አዘገጃጅቻለሁ። እንግዲህ እስቲ ወደ አሰራሩ እንሂድ። እንቁላል፣ ሁለት እንቁላል ጨምረናል። ከዛ حليب ኒዶ እንጨምራለን። ስኳር እንጨምራለን። ካሜራ፣ ጨው ግማሽ ማንኪያ እንጨምራለን። ወተት እንጨምራለን። ዝብደውን እንጨምራለን። እኔ አንድ ላይ ነው የጨመርኩት። ከዛ አንድ ላይ አማስለዋለሁ። አሁን baking powder እንጨምራለን። አንድ ሁለት ማንኪያ እንጨምራለን። Baking powder የምንጨምረው እንዲለሰልስልን ነው። እንዲለሰልስም ደግሞም እንዲነፋም ነው። በጣም ያሳምራል baking powder። ለአንዳንድ ቦታ አይጠቀሙም፣ ግን እኔ እጠቀማለሁ። ዱቄት ያዘጋጀሁት ሁለት ብርጭቆ በትላልቁ ነው ያዘጋጀሁት። በማሽን ነው የምፈጨው እንግዲህ። ይኸው እኔ በማሽን ነው የምፈጨው። ከዛ በማሽን እናየዋለን እና ምርጥ ነው የሆነው። ምርጥ አሽቶታል ማለት ነው። እና ትንሽ ትንሽ መታሸት ይፈልጋል። አሁን ጨርሰናል። ይህንን ይመስላል እንደዚህ ማለት ነው። አሁን መገልበጫ ይዤ መጥቻለሁ። ትንሽ ዘይት ጣብ እናደርግና ይህንን ይመስላል። በጣም ታሽቷል። በጣም ውድ ሀገሬ ልጆች ይሄን ይመስላል። እንግዲህ ቦክቶ ልንጋግር እስከምንመጣ መልካም ቆይታ። ሰላም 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 ለእናንተ ይሁን ውድ ሀገሬ ልጆች። እና ዶናቱ ይኸው ቦክቷል። በዚህ ቅርጽ አውጥቼለታለሁ እና አሁን ለ10 ደቂቃ አስቀምጬ ኩፍ ሲል በዘይት እጠብሰዋለሁ። እስከምንገናኝ መልካም። ውድ ሀገሬ ልጆች እንግዲህ ይሄን መስሏል፣ ነፍቷል። አሁን ወደ ዘይት እናስገባዋለን። እና ውድ ሀገሬ ልጆች ይሄን ይመስላል እንግዲህ ዘይት ላይ በጣም ነፍቷል። ጨርሰን እንመለሳለን። ውድ ሀገሬ ልጆች ይሄን ይመስላል። አሁን ደግሞ በስኳር እንቀባ። ውድ ሀገሬ ልጆች ይሄን ይመስላል። በጣም ያምራል። በጣም ምርጥ ነው፣ ነፍቷልም እና ይሄን ይመስላል። ውድ ሀገሬ ልጆች አስተያየታችሁን አበረታቱኝና በጣም ምርጥ አሰራር ነው።